ወይ ዳኒ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ ሰላም ብያለሁ ሁላችሁንም። ክርስቲያን ወገኖቼ ሰላም ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ሰላም ነኝ አልሐምዱሊላህ። ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብያለሁኝ። ከእናንተ የሚጠበቀው like፣ share ማድረግ ነው። እንዲሁ ለ YouTube ቻናሉ አዲስ የሆናችሁ subscribe እያደረጋችሁ የደወል ምልክቷን መንካታችሁን አትርሱ። አበረታቱኝ ውድ ቤተሰቦቼ እያልኩኝ ዛሬ እንግዲህ እንደለመዳችሁት እንደተለመደው ብቅ ብያለሁ ማለት ነው። ያው ትንሽ ጠፋ እያልኩ ነው። የኔትወርክና የ شبكة ችግር ነው። እንሻላ አብሬያችሁ እሆናለሁ ካሁን በኋላ ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ያው እንግዲህ ዳኒ እስካሁንም አላበቃም። አብርሽን እያስለቀሰው ነው ማለት ነው። አብርሽ በጣም እያዘነ እያለቀሰ እየተበሳጨ ነው ያለው። ምስኪን አብርሽ እንግዲህ ከቡታጅራ ወጥቶ ሲመጣ የዛኔ ነው ስደተኛ ነኝ እንግዲህ እኔ ለሩታዬ ስልም አልሆነው የለኝም እና ያው እዚሁ ከሀገሬ ተነስቼ ከዚሁ እዚሁ ስደተኛ ሁኛለሁኝ እያለ በበፊትም ሲያለቃቅስ ነበረ ማለት ነው። እኔ በነገራችን ላይ የወንድ አልቃሻ አይመቸኝም፣ ደስ አይለኝም ማለት ነው ሲያለቃቅስ። እኔ አብርሽ ገዳፊው ነኝ። ጎበዝ ነው በጠንካራ በመሆኑና ቶሎ በማደጉ መሻላ በሚሰራቸው ስራዎች አድናቂውና ደጋፊው ነኝ። ግን ደግሞ አንዳንድ ጊዜ እንትን የሚላቸው ነገሮች የሆነ በፍቅር ጉዳይ ምናምን እንትን ሲል በእርግጥ ለምን አፈቀረ ወይም ለምን እንትን አለ ብዬ ሳይሆን ግን ያናድደኛል አንዳንድ ጊዜ ማለት ነው። የሆነ ሲያለቃቅስ ምናምን ያስጠላኛል። እንደ ወንድ ልጅ ኮስተር ቆፍጠን ማለት አለበት የሚል ስሜት ይሰማኛል ማለት ነው። እና መጀመሪያ ላይም እንግዲህ ቡታጅራ ለቅቄ ለሩታዬ ብዬ ስደተኛ ሁኜ እያለ አይታችሁታል። እንደው እያለ እያለቀቀሰ ነበረና አሁንም ደግሞ ለቅሶ እንደቀጠለው ሆኗል። በእርግጥም ልክ ምርም ስደተኛ አሁን ላይ ምርም ስደተኛ አድርጎታል ዳኒ ማለት ነው። እና ዳኒ ለሩታዬ እንግዲህ ቤት በስሟ ገዝቶላታል። እሷ ግን ፍቃደኛ አልሆነችም። ያው እሱ በተቻለው አቅም ሁሉንም እያደረገ ነው፣ እያደረሰ ነው። ያው አብርሽን እያስለቀሰ ነው። ሩታ ግን እድለኛ ናት ብዬ አምናለሁ። ምክንያቱም አብርሽ ምለሷ ሲል ነው ተሰዶ አዲስ አበባ የመጣው ቡታጅራ ለቆ ማለት ነው። አሁንም ደግሞ ዳኒ በስሟ ቤት ገዝቶ አበባውን ይዞ surprise ሊያደርጋት ሲል እሷ ግን በጣም ትናደድበታለች። ሁልጊዜም ነው የምትናደድበት እና ሩታዬ አትናደጂ። እንግዲህ ፍቅር ያሸንፋል አይደለም የሚባለው፣ ፍቅር ያሸንፋል ይባላል። ስለዚህ እሱ ለፍቅር ተገዥ ስለሆነ ለፍቅሩ ብሎ ነው ይሄን ሁሉ የሚያደርገውና እርግጥ እኔ አብርሽን ክጂ እያልኩኝ አይደለም፣ በሚረዳ መልኩ አስረጁ ባይ ነኝ እኔ ዳኒን ማለት ነው። መጀመሪያ በዳኒ ደግሞ የምናገረው ነገር ቢኖረኝ ፍቅሯን ሳትቀበለው ቤት መግዛት ይሄ እንኳ ዝም ብሎ መሽለጥለጥ ወይም ማሽቃበጥ ይባላል ማለት ነው። ልጅቱ በገንዘብም እንትን የምትባል አይደለችም። የሰው ልጅ በፍቅር እንጂ በገንዘብ አይገዛም አይደለ እንዴ? ሁላችሁም የምታውቁት ነገር ነው። በፍቅር እንጂ የሰው ልጅ በገንዘብ አይለወጥም። ስለዚህ አብርሽን ትወደዋለች፣ እሷ ታፈቅረዋለች። ምንም ነገር አላሳጣትም። ቤት ቢሆን ሁሉ ነገሯን አሟልቶላታል። አብርሽ ጎበዝ ነው፣ ጀግና ነው፣ ማሻላህ። አሁን ደግሞ ዳኒ ከሱ ላይ ተደርቦ እኔ እበልጣለሁ እያለ ስለተነሳ እሷ ግን በጣም ነው የምትናደደው። ምስኪን ነፈር አትናደጂ። ዳኒን ደግሞ በሚገባው መልኩ አስረጂ እንጂ አትናደጂ፣ መናደድ አይጠበቅብሽም ባይነኝ እኔ እንደራሴ ማለት ነው። እና ዳኒ ደግሞ ለመረዳት መወሰን አለብህ፣ ለመረዳት ማሰብ አለብህ እንጂ ግዴታ ስግጥ ብለህ በስግጥና ግዴታ ተቀበይኝ ግዴታ እንትን በይኝ አይባልም። እሷ እንግዲህ እየታገሰችህ እያሳለፈችህ ይመስለኛል።
ቤቱን መግዛትህ ለፍቅርህ እንደዚህ እንትን ማለትህ አደንቅሃለሁ፣ ጎበዝ ነህ። ግን ደግሞ እሷ ካልፈለገችስ የምትወደው የምታፈቅረው ልጅ አላት አይደለ እንዴ? ስለዚህ እኔ እስከ ዛሬ በእናንተ ቪዲዮ ሰርቼ አላቅም፣ ግን ሳያችሁ ይገርመኛል ብዙ ጊዜ ማለት ነው። እና ይህን ነገር ብታስተውልበት ባይ ነኝ ማለት ነው። አስተውል፣ ልብ አርግ፣ ልብ ግዛ። እና አብርሻችን ደግሞ አትናደድ፣ እንዳትቀየር። ሩታ ትወድሃለች፣ ታፈቅርሃለች። ሁሉም ሰው ያውቃል፣ አንተም ታውቃለህና ሩታዬ በጣም ጎበዝ ልጅ ናት። በርቺ። ምንም ነገር የማያሸንፋትና ምንም ነገር የማይገዛት ምርጥ ፍቅረኛ ናት ማለት ነው አብርሻችን። ያው እንግዲህ ተሰደህ አልቀረህም፣ ስደተኛ ነኝ እኔ ምናምን እያልክ ስታለቃቅስ ነበር እይዬ ስትል ነበርና ያው ስደተኝነትህን ተረድታ አውቃ እየኖረችልህ ነው። ግን አፍቃሪዋ በዛ። ይህ ሁሉ ማለት አዲስ አበባ ስደተኛ ሆነ ስለመጣ ነው። እና ታስቀኛለህ። የምር የሚያስቀኝም በቃ እዛው እዛው ተነስቶ ቡታጅራ ተነስቶ አዲስ አበባ ስለተቀመጠ ብቻ ስደተኛ ነኝ ስላለ ነው የሚያስቀኝ እና ለሌላ አይደለም ማለት ነው። እና እንግዲህ ሁለት ወንድ ለአንዲት ሴት ቤት መግዛት ማለት አስባችሁታል? እኛ የመዳም ቅመሞችስ እዚህ መከራችንን እያየን እነሱን የምናሳድገው አንድ ሰው እንዴት አንድ ሰው ለእኛ ቤት የሚገዛልን ይጠፋል? እንዴት? ኧረ ተው፣ እኛንም ቤት ግዙልን አለናችሁ በሉን። እኛን እንዴት ቤት የሚገዛልን ይጠፋል? እኛስ ለምን እንደነሱ ሴት አይደለንም እንዴ? ኧረ ተው፣ የት ናችሁ ብላችሁ ጠይቁን ማለት ነው። ሰምታችኋል፣ እየሰማችሁ አሳድጉን ማለት ነው። ያው እንግዲህ ስንቀልዳችሁ ነው፣ ቤት ግዙልን እያልን አይደለም፣ ግን YouTube ቻናላችንን አሳድጉልን ማለት ነው። እንደው ብቻችሁን ሳይሆን እንትን ማደግ ያለባችሁ እኛንም አብራችሁን እደጉ፣ አብራችሁ አሳድጉን ማለት ነው። እና የዛሬው ቪዲዮ ይሄን ይመስል ነበር። ውድ ቤተሰቦቼ አብራችሁ ስለነበራችሁ አመሰግናለሁ። ለቻናል አዲስ የሆናችሁ subscribe፣ like እያደረጋችሁ የደወል ምልክቷን መንካታችሁን አትርሱ። ቤተሰብ አድርጉኝ። በሌላ እንደዚሁ በአዲስ ቪዲዮ ደግሞ እስከምንመጣ ሰላማችሁ ብዝት ይበልልኝ። እስከምንገናኝ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ከኔም በተረፈ ደግሞ አላህ ሱብሃነሁ ወተዓላ ይውደዳችሁ። መልካም አዳር ይሆንላችሁ። Bye bye። Like ማድረጋችሁን አትርሱ። ቪዲዮውን እስከ መጨረሻው ተከታተሉ። ሰላም አሌይኩም ወረህመቱላሂ ወበረካቱ።